ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሰኔ 29 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሰኔ 29 ቀን 581 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አድማጮቻችን፣ በዛሬ ዝግጅታችን ቆየት ያሉ ነገር ግን ወቅቱን ያንጸባርቁ የነበሩና በፍኖተ ዴሞክራሲ ተላልፈው የነበሩ ጽሑፎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠቃልላል። በቅድሚያ ዜና።
አገዛዙ በትግራይ ያለውን ጦር በአንድ ጎንዮሽ የተኩስ ማቆም ካስወጣ በኋላ የወያኔ ቡድን መሪዎች ወደ ጎንደርና ወሎ ገብተው ጥቃት ለመሰንዘር ፍላጎትና እቅድ ያላቸው መሆኑን ደጋግመው መናገራቸው ይታወቃል። ይህን እቅድ ተግባራዊ ለማድረግ ባለፉት 4 ቀናት የወያኔ ታጣቂዎች ወደ ወልቃይት ጠገዴ ለመግባት ተደጋጋሚ ሙከራ አድርጎ ተመትቶ የተባረረ መሆኑ ተዘግቧል። ሰኔ 25 ቀን መጉ በተባለ ቦታ አንድ ሻምበል የወያኔ ጦር ገብቶም ጥቃት ለማድረስ ቢሞክርም በቡድን መሳሪያ በተደረገ መከላከል የወያኔው ቡድን ከፍተኛ አባሎች ተገድለው የቀሩት ወደ መጡበት ተመልሰዋል ተብሏል። ሰኞ ሰኔ 28 ቀን ከደደቢት አቅጣጫ ተከዜን ለመሻገር የመጣው ኃይል ከነመኪናው ወንዙን ሳይሻገር ተመትቷል። ከተለያዩ የአማራ አካባቢዎች አያሌ ወዶ ዘማቾች ትግራይን ወደሚያዋስኑ ቦታዎች እየተንቀሳቀሱ መሆናቸውን መረጃዎች ይጠቁማሉ። በተያያዘ ዜና ወያኔ ሱዳን ውስጥ ከ30,000 በላይ የሆኑ ተዋጊዎች ያሉት መሆኑንና ውጊያውን ለመቀላቀል የተዘጋጁ መሆናቸውን መግለጹን ፋይናንሻል ታይምስ የተባለው ጋዜጣ ሰኞ ሰኔ 28 ቀን ባወጣው እትሙ ዘግቧል። ዘ ጋርዲያን የተባለው ጋዜጣም ወያኔ ከትግራይ የተለያዩ ቦታዎች በርካታ ሚሊሻዎችን ወደ ጎንደር እያንቀሳቀሰ መሆኑን ጽፏል። በኢትዮጵያ የሚገኘው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቃል አቀባይ በትግራይ ሽሬ በመቶዎች የሚቆጠሩ ኤርትራውያን ስደተኞች መገደላቸውን ሪፖርት ደርሶናል በማለት ለዜና ተቋሞች ገልጸዋል። ቃል አቀባዩ ሽሬ የሚገኙ የኤርትራ ስደተኞችን የድርጅቱን ባልደረቦችና ሰራተኞች ማግኘታቸውን ገልጸው ከእነሱ ይህንን ሪፖርት የሚያረጋግጥ መረጃ ለማግኘታቸውን ተናግረዋል። እስካሁን በቂ መረጃ ባይገኝም መረጃ መሰብሰቡ ይቀጥላልም ብለዋል። በተለያዩ የዜና ተቋማትና የማህበራዊ ሚዲያዎች የተሰራጩት ዜናዎች ስደተኞቹ በአካባቢው በሚገኙ የወያኔ ሚሊሻዎች በጭካኔ መገደላቸውን ይገልጻሉ። በውጭ ሀገር ከሚገኙ 60 ኤምባሲዎች ውስጥ 30ዎቹ እንደሚዘጉ አገዛዙ ይፋ አድርጓል። ኤምባሲዎችን ለመዝጋት እንደ ምክንያት የቀረቡት ሌሎች ሀገሮች በኮቪድ-19 ምክንያት ኤምባሲዎቻቸውን መዝጋታቸውና የቴክኖሎጂ አማራጭ መኖሩ ቢሆንም በርከት ያሉ ኤምባሲዎችን ለመዝጋት አስገዳጅ የሆነው ዋናው ምክንያት የገንዘብ በተለይ የውጭ ምንዛሬ እጥረት መሆኑ ይታወቃል። የአባይ ግድብ ሁለተኛው ሙሌት መጀመሩን የሚገልጽ የኦፊሴል ደብዳቤ ከአገዛዙ ባለስልጣኖች የደረሰው መሆኑን የግብጽ የእርሻ ሚኒስትር ገልጿል። ግብጽ በሁለተኛው ሙሌት ያላትን ከፍተኛ ተቃውሞ መግለጿን የሚኒስትሩ መግለጫ ይፋ ያደረገ ሲሆን እየተካሄደ ያለው ሁለተኛው የግድቡ ሙሌት የአካባቢውን አገሮች ወደ አለመረጋጋት ይወስዳቸዋል ብሏል። ሰሞኑን በጣለ ከባድ ዝናብ ምክንያት የግድቡ ሁለተኛ ሙሌት ሰኞ ሰኔ 28 ቀን የተጀመረ መሆኑን አንዳንድ ያገዛዙ ባለስልጣኖች ገልጸዋል የተባለ ቢሆንም እስካሁን በይፋ የተሰጠ መግለጫ የለም። ግድቡ ባለፈው ዓመት በተደረገው ሙሌት 4.9 ቢሊዮን ኪዩቢክ ሜትር ውሃ የያዘ ሲሆን በዘንድሮ ሁለተኛ ሙሌት ደግሞ የውሃው መጠን ወደ 13 ቢሊዮን ከፍ ለማድረግ ታቅዷል። የፊታችን ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቱኒዚያ ጥያቄ መሰረት በአባይ ጉዳይ ላይ እንደሚሰበሰብ ገልጿል። ባለፈው ሳምንት የዚህ ወር የምክር ቤቱ ፕሬዝዳንት የሆኑት የፈረንሳዩ የተባበሩት መንግስታት ድርጅት አምባሳደር የጸጥታ ምክር ቤት በሚያደርገው ስብሰባ ሶስቱን አገሮች ወደ ድርድር እንዲመጡ ከመገፋፋት በስተቀር ምንም ማድረግ የሚችል አይመስለኝም ማለታቸው ይታወሳል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክኑን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ ያኖራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ።
የሐሙስ ሰኔ 27 ቀን 2011 ዓመተ ምህረት የፍኖተ ዲሞክራሲ ሀተታ። የዘሬን ብተው ይዘርዝረኝ አለች ድንበር። ውሸት እንደ ልቡ የሆነው ሹም ጭንብሉን አውልቆ የድሮ ጌታው መለስ ይል እንደነበረው ጭልጥ ያለ ኦነግ ማለትም ጠባብ የኦሮሞ ብሔረተኛ መሆኑን በደም እንደገና አረጋግጧል። ነገር ዓለሙም ዞር ስላለባቸው ወደ ቀሚሰ ተስፋ እየገቡ ራሳቸውን ቀን ተሌት እያጋለጡ የብስጭትና ንዴትም ንግግርና ዘለፋ እየረጩ ራሳቸውን ለትዝብት አጋልጠዋል። ስግብግብ፣ ችኩል፣ አረመኔ፣ ዋሾ እያላቸው ያለው ሕዝብ ቀደም ሊሰጣቸው የነበረውን ብሩህ ተስፋ ትቶ ዛሬ ለሀገር ሕልውና አደጋና ጠላት ናቸው ወደሚል ድምዳሜ እየደረሰ ነው። ውሎ አድሮ ሹሞቹ አከክ ሲደረጉ ያው የገለማው ኦነግ ነጸብራቅ ቡትቶ መሆናቸውን ሕዝብ አውቋል። የመደናገሩ ጊዜ አክትሟል። ያፈሰሱት የሕዝብ ደም ማንነታቸውን ይፋ አድርጎታል። ኢትዮጵያ የሚሉት ጭንብል ወልቆ ጠባብና አስቀያሚ ዘረኛ መልካቸው እየታየ ነው።
የጨነቀው እንዲሉ ሹሙ በውጭ ሀገር ነዋሪ ኢትዮጵያውያን ላይ የራሱን ጉድና ጥፋት ሊያላክክ ሲሞክር ተደምጧል። ትላንት የደገፉትን ገንዘብ እርዱኝ ብሎ ሲለምናቸው የነበሩትን ማለት ነው። ያው ከሱ በፊት የነበሩ አረመኔዎች ይሉ እንደነበሩት የደላቸው የተሞላቀቁ ባዕድ ሀገር ነዋሪዎች የቸገረውን ሀገሬ እርስ በርሱ አጋጩት ሲል ቅንጣትም ሀፍረት አልታየበትም። እርግማኑን አሽጎድጉዶታል። የነፍሰ ገዳይና ግፈኛ እርግማንን ግን የሚያዳምጥ እንደሌለ ስለምናውቅ ብዙም አልተጨነቅንም። ቤተሰቡ ሳይቀር በአሜሪካ ሲንደላቀቁ መክረማቸውንም ሊያነሳልን አልጠበቅንም። ሕዝብን እንደ ሰለባ አድርጎ ሌሎችን መወንጀል የተለመደ የገዢዎች የከሰረ ግን አለቅ ያሉት ዘዴ ነው። የራሳቸውን ገበናና ጥፋት ለመደበቅ፣ ጭካኔያቸውን ለመሸፈን። ለምሳሌ ሕዝብ ተዛዝኖ እንዳይረዳዳ ይኸው ለሚለምኑ ሳንቲም የሚሰጥ በሕግ ይቀጣ የሚል ድንጋጌ ለማውጣት ሸበረብ እያሉ ናቸው። አንገብጋቢና ምላሽ ፈላጊ ጉዳዮችን ወደ ጎን ትተው ያልበላቸውን ማቀቅ ልማዳቸው ሆኖ መሳቂያ አድርጓቸዋል። ችግኝ ተከላ፣ ከተማ ጽዳት ወዘተ ረባና ቢስ እንቅስቃሴዎችን ይመለከቷል። ሌሎችን የባዕድ ርዕዮት ተከተሉ ብሎ ሊወርብ ሲነሳ በዋሸራ ዋልድባ ያልተፈለሰፈውን ካፒታሊዝምን የሮማው ጳጳስ ሳይቀሩ ሰው በላ ያሉትን ግን የምከተል ነኝ በሚል ፈረንጅ ጌቶቹን ያስደስታል። አየር መንገዱን ሳይቀር ልንቸበችብ ነው በሚል ብቻ ሳይሆን በአጠቃላይ የሀገር ቅርስ የሆኑትን በማጥፋት በማፈራረስ ላይ ናቸው። የኑሮ ውድነት የሕዝብን ስቃይና ድህነት ሰማይ አድርሶት እያለ ኢኮኖሚው አደገ ተመነደገ በሚል ዛሬም ሊያጃጅሉን እየሞከሩ ናቸው። ሹሞቹ ግን ምን በአሜሪካ ሰዎች ቢመከሩም የዘሬን ብተው ይዘርዝረኝ ነውና ከመቅጽበት ስግብግብ የኬኛ አቋማቸውን ይፋ አድርገው በደም እየታጠቡና በተለይም አማራው ላይ ፍጅትና የዘር ማጽዳት ዘመቻ አስፋፍተው ማደናገር ያሉትን መተው መጋለጥ ተገደዋል። የማይለቁት አቋምና ፖለቲካ ግን ያው ዘረኝነት ለመሆኑ ምንም ጥርጥር ሊኖር አይችልም፣ አይገባም። በአገር ላለው ቀውስና ችግር ሁሉ ተጠያቂ አገዛዙ እንጂ በውጭ ሀገር የሚኖሩ ኢትዮጵያውያን አይደሉም። ባያሌው ልነግራቸው እንደሞከርነው ሁሉ የኢትዮጵያ የረጅም ጊዜ ችግሮች ምንጭ ገዢዎችና ስርዓቶቹ እንጂ የፈረደበት የአማራው ሕዝብ ተጠያቂ አይደለም፣ ሊሆንም አይችልም። ደም የተከፈለበት ሕገ መንግስት ነው ብሎ የወያኔን መሰረታዊና አገር አጥፊ ሰነድ ሲከላከሉ፣ ሲደግፉ ማንነታቸውን እንደገና ሳይወዱ አጋልጠዋል። የወያኔ ደም ከተከበረ በሚሊዮን ደረጃ ለአገሩና ለመብቱ ታግሎ መስዋዕትነት የከፈለው የሕዝብ ደምስ ለምን ዋጋ አጣ? ወያኔ ይውደም፣ ኢህአዴግ ይወገድ፣ ዴሞክራሲ ይስፈን፣ የሕግ የበላይነት ይከበር፣ ዘረኝነት ይጥፋ ብሎ ደሙን ያፈሰሰው ሕዝብ ዋጋ ሊሰጡ የተሳናቸው ሹሞች ያው የቆሙለትን ዘረኝነት ግን ክብር ሰጥተው መብታችንን ሊነፍጉን ቆመዋል። ሕገ መንግስት ብሎ ወያኔ በሕዝብና በሀገር ላይ የጫነውን አንቀጽ 39ን ጭምር ቅዱስና ክቡር፣ የማይነካ፣ የማይደፈር፣ የማይታረም፣ የማይሻር አድርገው የወሰዱት ሹሞች ይህ የክፍፍልና የግንጠላ ሰነድ ለግባቸው የሚያመቻቸው በመሆኑ ብቻ ነው። በአንዲት ዓመት የ27 ዓመቱን ጥፋታቸውን በፍጥነት ጠቅለል አድርገው አስፋፍተው ደግመውብናል። ለዚህ የጥፋት ዘመቻ ይረዱት ይተባበሩት ዘንድ ሹሙ የሜንጫ ወሮበሎችን ጋብዞ አሰማርቷል። ኢትዮጵያዊ አይደለንም ሆነንም አናውቅም ባይ ጉዶችን ሁሉ ሰብስቦ በዙሪያው ኮልኩሏል። 20 ባንክ ሲዘርፉ ትንፍሽም ሳይሉ አዲስ አበባ የኢትዮጵያውያን ናት የሚሉት ላይ ግን የጦርነት ዛቻ ያስደምጣሉ። ዛሬ ማንነታቸው ሲጋለጥ በቀቢጸ ተስፋ በውጭ ነዋሪ ኢትዮጵያውያንን ሊከስ ሊወነጅል መነሳቱ የሚጠበቅ ነው። እርግማኑን እንኳ ለክት ማለት ብንገደድም ከሳምንት ሳምንት ሹሞቹ እየቀለሉና ጸረ ኢትዮጵያ መሆናቸውን እያጋለጡ መምጣታቸው ተረጋግጧል። በውጭ ያሉት ዜጎቻችን ሊደግፉት በተስፋ ሞከሩ እንጂ በጅምላ ወግድ ያሉትም አልነበሩም። ሐቁም ይህን ነገር ከተባለ ያለው ሁኔታ የሹሞቹንም አለቆች አስጨንቆ እንደገና ምን እናድርግ ምክክር ወይም በወያኔ አነጋገር አኬባና ውይይት መጀመራቸው ምስጢር አይደለም። ቅጥረኞች ሆነው ከጭቆና ጋር የተደመሩትም ቢሆኑ ግራ እየገባቸው እንደሆነ መታየት ተችሏል። ዘግጠው ቆሽሸው የሹሞቹን የአፈና እርምጃና ጸረ አማራ ድርጊቶች ሳይቀር በይፋ እስከ መደገፍ ደርሰው ራሳቸውን ዳግም አጋልጠዋል። ይህም የሕዝብ ድል አካል ነው። አስመሳዮቹ ማንነታቸው ሲጋለጥ ማለት ነው። ሕዝብ ወዳጅ ጠላቱን በሚገባ ሊለይ መቻሉ ጸጋ ነው። አገር አድን ትግሉ የሚጠይቀው የኢህአዴግን መወገድ መውደም ነው። የሚታረሙ አይደሉምና እንደ ሙጃ መታረም አለባቸው። ነቅሎ መጣል፣ ስርዓት አልበኝነት መስፈኑ ያላቸውን አገዛዝ ምንነት የሚያሳይ ነው። የአገዛዛቸው መከሰቻ ነው ወንጀልና ሁሉን አቀፍ ብልግና። ዘረኛ ናቸውና ኢትዮጵያን ይጻረራሉ። በመሆኑም አገር አጥፊ እርምጃዎችን ወደፊት መጠበቅ እንጂ ምንም መሻሻልና ለሕዝብ የሚበጅ ለውጥ በእነሱ ስር የሚከሰት አይሆንም። ለቀውሱና ችግሩ ሁሉ ዛሬ ተጠያቂ እነሱ ብቻ ናቸው። በስልጣን ተደላደሉ ማለት ኢትዮጵያ ደቀቀች፣ ለግንጠላ ታጨች ማለት ነው። 27 ዓመታት ሊሰፍን የዳዳው አደጋ እውን ሆነ ማለት ነው። ሹሞቹ ትርጉማቸው ከድጡ ወደ ማጡ ነው። በአማራውና በኢትዮጵያ ላይ እንዲሁም በኢህአፓ ላይ የቀጠለው ዘመቻ የዘንድሮ ዘረኞችም ጽኑ አቋም ነው። በመሆኑም ያለው ግብግብ በጸረ ኢትዮጵያ ኃይሎችና በኢትዮጵያ ሕዝብ መሃል ነው። ኢትዮጵያ ከኛ በሚለው ሕዝብና በዘረኞቹ መሃል ያለ የማይታረቅ ቅራኔ አሸናፊው ሕዝብ እንደሚሆን፣ ኢትዮጵያ እንደምትሆን ምንም ጥርጥር ሊኖር አይገባም። በዚህ መሰረት ትግላችን ተፋፍሞ ቀጣይ ነው። በተወሰነ ጊዜ የጨነቀው ሕዝብ በበጎ ያያቸውና ያደነቃቸው ከንቶችም ዛሬ ራሳቸውን አጋልጠው ከዘረኞች ጎን ተሰልፈዋልና ይህንንም ቆሻሻ እግረ መንገዳችንን ማጽዳታችን የማይቀር ነው። ፈሪታ ላይ እንዳለው እምቢልታ ባንዳና ከሃዲውን አስመሳይ አገር ወዳዶቹን ሁሉ አበጥረን ልናይ ልናውቅ ችለናልና ከእንግዲህ ወዲህ ማንም ዘረኛ፣ ማንም ጸረ ሕዝብ የሕዝብ ወገን ነኝ ብሎ ሊያወናብደን አይችልም፣ አይፈቀድለትም። ድል ለኢትዮጵያ ሕዝብ! ዘረኝነት ይውደም፣ ወያኔ ኢህአዴግ ይወገድ።
ማን ናቸው? ምግብ በሞላበት ጥላቻ የሚበሉ፣ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ፣ አብረው ያበጁትን አልሰራንም ያሉ፣ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ፣ በሰውነታቸው ጭራሽ እምነት ያጡ፣ ጽንፍ ተወንጭፈው ወገንን የከዱ፣ ፍቅርን አስወግደው ጥላቻን ያቀፉ፣ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ፣ በአዳም ካልሆነ ንክኪ የለንም፣ ባድነህ ሌላ ሰው ብለው የሚያራርቁ፣ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ፣ እግር ጤና ሆኖ መዳህ የሚቀናቸው፣ የአሶሳ በደኖ ደም ያከረፋቸው፣ የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ፣ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ።
ቀጣዩና ጎጂው የአሜሪካ አቋም። አሜሪካ ለጭቁን ህዝቦች በሞላና በተለይም በአፍሪካ ቀንድ ነዋሪ ለሆነው አፍሪካዊ ሁሉ ስትከተለው የቆየችው ፖለቲካ ህዝቦችን የጎዳ ለመሆኑ መረጃ አምጡ የሚለን የለም። አሜሪካ ኔልሰን ማንዴላን ሽብርተኛ ብላ ያወገዘችውና ከአፓርታይድና ከቅኝ ገዢዎች ጎን የቆመች ሀገር ናት። ክዋሜ ንክሩማህን ማን ገለበጠው? ሉሙምባንስ ማን አስገደለው? የኢራኑን ሞሳዴግ ገልብጦ ለሞት ማን ዳረገው? የነ መንግስቱ ንዋይን መፈንቅል ለማክሸፍስ ማን ከፍተኛ ሚና ነበረው? ለሁሉም መልሱ አሜሪካ የሚል ነው። አሜሪካ ነጻነቱን ብሔራዊ መብቱን ለፈለገ ህዝብ ሁሉ ዋና ጠላት ሆና ቆይታለች። በተለይም በኢትዮጵያ ሚናዋ ጎጂ መሆኑን ዛሬ አንዳንዶች ንገሩን ሊሉ ቢነሱም የታወቀና ፀሐይ የሞቀው ጉዳይ ነው። አሜሪካ በኢትዮጵያና በአፍሪካ ቀንድ በነበራትና ባላት ሚና ላይ እናተኩር። ምክንያቱም በአሁኑ ጊዜ የህዝባችን የለውጥ ፍላጎትን ልታደናቅፍ እየጣረች ነውና። ምላሳቸውን በዶላር የተከራየቻቸው ቅጥረኞችና የሬዲዮ አስተላላፊዎች የትግሉን በሚጎዳ መልክ የሚቅበዘበዙት ምሳሌ ናቸው። በአጼው ዘመን አሜሪካ በሀገራችን ላይ ሰፊ ቁጥጥር የነበራት ሲሆን በአስመራም ቃኘው የሚባል የጦር ሰፈር ነበራት። በዚህ ጦር ሰፈር አማካይነትም እነ ኢሳይያስን ውስጥ በውስጥ አግኝታ ትረዳ እንደነበር ብዙዎች አጋልጠዋል። በአጼው ላይ መፈንቀል ሲሞከርም ዋናው አክሻፊ ሆና የተገኘችው አሜሪካ ነበረች። በዓለም አቀፍ ደረጃ ጸረ አሜሪካ ኢምፔሪያሊዝም ትግል ሲፋፋም በኢትዮጵያ ይህ በመከሰቱ የየካቲት አብዮት ለአሜሪካ የበላይነት ማክተም ዋና ምክንያት ሆኗል። አሜሪካም በኢትዮጵያ ተራማጆችና በኢህአፓም ላይ ከዚሁ ጊዜ ጀምሮ ጨካኝ ቂም ይዛ እስከ ዛሬ ዘልቃለች። አገር ወዳድ ኢትዮጵያውያን የአሜሪካ ጥቃት ሲደርስባቸው የባጀ መሆኑን ሁላችንም የምናውቀው ነው። ጸረ ደርግ አቋም አሜሪካ ስትይዝ ከሶማሊያ ጋር ወገና ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም ከማለት አልፋ ሶማሊያን በስለላና ወታደራዊ መስክም ሙሉ እርዳታ መስጠቷ የተረጋገጠ ነው። የሶማሊያ ወዳጅ የነበረችው ሶቪየት ህብረት ድጋፉን ወደ ኢትዮጵያ ካዞረች በኋላ ደርግን በአንድ በኩል ስትቃወም፣ በዚያው ልክ ደግሞ ኢህአፓን ለማፍረስ ሙሉ ትኩረት ሰጥታ አሜሪካ ሰርታለች። ሰርጎ ገቦችን ከመላክ አልፋ ከሱዳንና ሌሎችም ተባብራ ቅጥረኛ ጦር በኢህአሰ ላይ እስከ መላክ ድረስ በኒካራጓ ልታቋቁም ልትረዳ እንደሞከረቻቸው ኮንትራ ተብዬ ጸረ አብዮት ኃይሎች ሁሉ በኢትዮጵያም በቅጥረኞቿ በእነ ደረጀ ዴሬሳ፣ በዛሬው የወያኔ አቡን ወዘተ አማካኝነት ኢዲሃ የኢትዮጵያ ዴሞክራሲያዊ ድርጅት ህብረት Alliance EPDA የሚባል ስብስብ መስርታ ራዲዮም ገንዘብም ሰጥታ ሱዳንና ሻዕቢያን ይዛ የዚህ ስብስብ ጦር ነኝ የሚል ኃይል ወደ ኢህአሰ ነፃ መሬት አስገብታ ጥቂቶች ብቻ ሲተርፉ ቀሪው በቋራ ጭልጋ መሬት ድባቅ ተመቷል። በአዲስ አበባ የአሜሪካ የስለላ ድርጅት አባል ከኢዴህ የሚስጥር አባሎች ጋር ተሰብስቦ ተገኝቶ ኢትዮጵያውያኑ በአብዛኛው ሲገደሉ አሜሪካዊው ግብረ ስየል ተፈጽሞበትና አከርካሪ አጥንቱ ተሰብሮ በእስራኤል አደራዳሪነት ሊለቀቅ ችሏል። ስለ ተመክሮው ይህ ሰላይ የጻፈውና ቀጣሪዎቹን የከሰሰበት ሰነድም ይፋ የወጣ ነው። አሜሪካ ከኮሙኒስትም ኮሙኒስት የከረርኩ ኮሙኒስት ነኝ ያውም የአልባንያ ያለውን ወያኔ የመረጠችው በአገር ወዳድነቱ ሆነ በርዕዮቱ መስክ ያለው እምነት ኮስማና መሆኑን በማወቋ ነው። ድጋፍ ከተሰጠው በአሜሪካ ጫማ ስር የሚወድቅ ከሃዲ ቡድን መሆኑን በጥናት ከደረሱበት በኋላ ከጎኑ ወይም ከላዩ ቆመዋል። ሻዕቢያንም ይዞ ኤርትራን መገንጠል ለአሜሪካ ጠቃሚ ነው ካሉ በኋላ ይህ ቡድን አሞሽረውና ቀባብተው በማቅረብ ያው እንዳየነው የግንጠላው ዋና ተባባሪ ሆነዋል። የኤርትራ ግንጠላ ሂደት ሲጀመር ኢዲሃቅ በኒውዮርክ የአፍሪካ የተባበሩት መንግስታት ተወካዮች ዘንድ በመዞር ተቃውሞ ሲያሰማ እነዚህ ተወካዮች ማስፈራሪያ የሰጠና ጸጥ ያደረገ አሜሪካ ነበር። ወያኔ ወደ ስልጣን የደረሰበት ሂደት በሱዳንም በነ ሊቢያ፣ እንግሊዝ፣ ኖርዌይ፣ ሳውዲ አረቢያ የተደገፈ ቢሆንም ወሳኙ ሚና የአሜሪካ እንደነበር ታሪክ የሚያውቀው ነው። በደርግ ውስጥ አሜሪካ የሰገሰጋቸውን ቅጥረኞች ተደራዳሪ ብሎ ወደ ለንደን የሰላም ጉባኤ እንዲመጡና እጅ እንዲሰጡ ካደረገ በኋላ በዚህ ጉባኤም አገር ወዳድ ኃይሎች እንዳይገኙ ከወያኔና ሻዕቢያ ጋር አሴረ። የአሜሪካው ተወካይ ኸርማን ኮኸን ባለፈው ሰሞን ለኢትዮጵያ ተቆርቋሪ መስሎ ሊቀርብ የደፈረው
በፈረንሳይና በጣሊያን የተጀመረው የሁሉን አቀፍ ጉባኤ እንዳይሳካ ያደናቀፈበትና ጎርባቾቭ የተባለውን የሶቪየት መሪ አግባብቶ የተንቀሳቀሰበት መሆኑም ዛሬ የአደባባይ ሚስጥር ነው። ለይስሙላ በዚህ ጉባኤ የተገኘው ኦነግ ሳይተነፍስ የወሰኑትን ተቀብሎ ወደ አዲስ አበባ ተጉዞ ከዚያ የተከተለውን ሁላችንም የምናውቀው ነው። በደርግ ውድቀት ሰሞን ዋናው ግብ ቤተ እስራኤሎችን ማውጣትና እስራኤል መውሰድ በመሆኑም አገራችንን ለወያኔ አሳልፈው ሲሰጡ ብዙም አልተጨነቁም። ኋላም ጋዳፊን መግደል እንጂ ሊቢያ ምን ትሆናለች በሚለው ላይ እንዳልተጨነቁት ሁሉ ወይም ሳዳምና ኢራቅ። የአዲስ አበባው የሽግግር ጉባኤ የአሜሪካ የወያኔና የሻዕቢያ ጉባኤ እንደነበርም አይተናል። ደርግ የተባለው አውሬ አገራችንን አድምቶና አዳክሞ በማፍረሱና ዋናው ፋሽስትም መፈርጠጡ ራሱ ያው አሜሪካ ጸረ ወያኔ ውጊያ እንዳይፋፋም ከሙጋቤ ጋር ተስማምቶ ያደረገው መሆኑን ሙጋቤም ራሱ የገለጸው ነው። መንግስቱን ሲያስመልጥ ሌሎቹን ቅጥረኞች ግን አሳልፎ ሰጥቷቸዋል። ጥቂቶቹም አሜሪካ ጥገኝነት ሰጥቷል። ወያኔ ኢትዮጵያን እንዲቆጣጠርና አፋኝ ስርዓቱን እንዲመሰርት ደጋፊና አቃፊ የሆነለት በዋናው መልኩ አሜሪካ ነው። እንግሊዝም ተከትላ የአቅሟን አድርጋለች። ክንፈ ገብረ መድህንን ሳይቀር አሰልጥናለች። ለፖሊስ ትጥቅ አቅርባለች። ወያኔ ላይ ጦር ለማዘጋጀት በምስራቅ አፍሪካ የተደረገውን ጥረትም አሜሪካና እንግሊዝ ባላቸው ተጽዕኖ በትተውታል። ለወያኔ በዓለም አቀፉ መድረክ ሙሉ ድጋፍን በመስጠትም ተንከባክበውታል። እነ ሟቹ ፖል ሄንዚን የመሳሰሉትን አሰማርታ ሰፊ ቅስቀሳ ለወያኔና ሻዕቢያ በማካሄድ ተቃዋሚዎችን የአማራ ትምክህተኞች በሚልም አጥቅተዋል። ወያኔን ለምን ይደግፋሉ? የፈለጉትን እሺ ብሎ የሚፈጽም የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ተገዢ ቡድን በመሆኑ ነው። ሶማሊያ ገብተህ ለእኛ ጥቅም ተጨረስ ሲሉት ክፍያው ስንት ነው ነው ጥያቄው። ይህ በርካታ ዜጎችን እዚያ ከቶ ኪሱ ግን አዳብሮ አገርን ጎድቷል። ኢትዮጵያዊ የሆነ መንግስት ቢመሰረት አይታዘዝልንም ብለው ይሰጋሉ። እንግሊዝ ደግሞ ታሪካዊ የሆነና የዘለቀ ጸረ ኢትዮጵያ አቋም አላት። ምዕራባውያን በሞላ የአፍሪካን ሀብት ለመዝረፍ ባላቸው ፍላጎት ትላልቅ የሚሏቸውን አገሮች ሱዳን፣ ኮንጎ፣ ኢትዮጵያ፣ ናይጄሪያ ወዘተ ሊከፋፍሉና ሊያዳክሙ የተዘጋጀ እቅድ እንዳላቸው ለማንም ሚስጥር አይደለም። ኢትዮጵያን ወደብ አልባ ማድረግም ላይ ተሳትፏቸው የታየ ነው። ወያኔ ኢትዮጵያን ለዘመናዊ ባርነትና ቅኝ መገዛት ዳርጓት እንዳለም የሚታወቅ ነው። የኢትዮጵያ መንግስት አይደለም፣ ሊሆንም አይችልም። ስለዚህም ለባዕዳኑ ይመቻቸዋል። እነ ኢህአፓ ግን ኢትዮጵያዊ ስለሆኑ ይጎረብጣሉ። ደርግ ከሶቪየት ህብረት ጋር ገጥሞ ባለበት ጊዜ ኢህአፓ የአሜሪካ ኢምፔሪያሊዝምን ተችቶ እንዳልነበር ይታወሳል። አቋሙ ግን አገር ወዳድና ኢትዮጵያን አሳልፎ የማይሰጥ መሆኑን ጠንቅቀው ያውቃሉና በምንም አይነት ከህዝብ ጋር ሆኖ ድል እንዲያገኝ አይፈልጉም። በ1997 ዓ.ም አሜሪካዊ ባለስልጣን ያማሞቶ ለህብረት ተወካዮች በግልጽ የነገራቸው መለስ ቢያንስ 300 ሰው በአዲስ አበባ ሲያስገድል የፎቶግራፍ መረጃ ሳይቀር አለን፣ መጥፎ ሰውና መጥፎ ቡድን መሆናቸውን እናውቃለን፣ ግን ለእኛ ፖለቲካ ያስፈልገናል፣ ያመቸናል የሚል ነው። በመሆኑም ወያኔ እንዲወድቅ አይፈልጉም። የህዝብ አመፅ ተነስቶበት ሊያቆመው አለመቻሉም አስደንግጧቸው ይገኛል። ለረጅም ጊዜ እያዩት ያሉት የሀብት ዝርፊያና ሙስና ምንም የሚያስጨንቃቸው አይደለም። እርዳታው ጉቦ ነው ራሱ። ገንዘቡም ተመልሶ የሚቀመጠው ያው በእነሱ ባንኮች ነው። ኢኮኖሚው አደገ ተመነደገ ብለው ቢዋሹለትም በአሁኑ ጊዜ ኢኮኖሚ ተብዬው በአፍጢሙ መደፋቱን ማመን ተገደዋል። ወያኔን መለስተኛ ለውጥ አድርግና ከቻይናም ራቅ በልና አረጋግተህ ቀጥል፣ አዋጁን አንሳ፣ በዓለም አቀፍ ደረጃ እያጋለጠ ነው ቢሉትም ግማሽ ጆሮ ነው የሰጣቸው። ተገዥነቱንና ግልጋሎቱን ስለሚፈልጉም ጫናቸው ቀላልና ገለባ ነው። አጥግበውታል ማለትም ይቻላል። ወያኔ እርስ በርሱ ተከፋፍሎ አባወራ ያጣ ቤት መስሎ መታየት ቢጀምርም ዋና እንቅፋት የሆነበት ያደገበት ዘረኝነትና ወንበዴነትን ሊተው ሊቀየር አለመቻሉ ነው። በኢትዮጵያ ሕዝብ ተሸነፍኩ ብሎ ሐቁን መቀበሉም አቅቶታል። አሜሪካም የራሱ ቅጥረኞችን አዞ ወያኔን ደግፉ፣ ተደራደሩ፣ ሰላም በሉ ብሎ ቢያሰልፍበትም ምንም አልፈየደም። ለአሜሪካ ተቀጥረው ደርግን ያፈረሱት ማፈሪያዎች አሁንም ወያኔን ከውድቀቱ ሊያድኑ ደፋ ቀና እያሉም ነው። ለአዲሱ ሹም ተብዬ ሙሉ ድጋፍን ሰጥተው የሚቧርቁትም በዚሁ የተነሳ ነው። አዲሱን ሹም የሌለውን ጠባይ ይዘትና ችሎታ በዓለም አቀፍ መገናኛ ብዙሃን ሰጥተው ሊያሻሽጡ የሚጥሩትም ለዚሁ ነው። ወያኔም ሳይውል ሳያድር ለራሱ ሹም ትንሽ እንኳ የማደናገሪያ ጊዜ ሳይሰጠው
ስላቃጠለው የታቀደለትን ወያኔያዊ ተልእኮ ሊሟላ የማይችልበት ሁኔታ ተፈጥሯል። ከወዲሁ ይህ ሀቅ መሆኑን ለማወቅ ጎንደርና ጎጃም ሄድኩ ብሎ በሕዝብ የተሰጠው የተቃውሞና ወግድልን ምላሽ በቂ መረጃ ነው። አሜሪካና አጋሮቿ በኢህአፓ ላይ ጥርሳቸውን ነክሰው በጠላትነት መቀጠላቸው ድርጅቱ ኢትዮጵያና ሉዓላዊነቷን አሳልፌ አልሰጥም ስላላቸው ብቻ ነው። ሌላ ልዩነት የለም። የኢትዮጵያ ሕዝብ ከአሜሪካ ሕዝብ ጋር መሰረታዊ ጠላትነት የለውም። የአሜሪካ ድምፅ ሬዲዮ የአማርኛ ክፍል ለምሳሌ ከሃዲዎችና የስም ሌቦችን ኢህአፓ ብሎ ጋብዞ ቃለ መጠይቅ ማድረጉ በተሰጠው ትዕዛዝ መሰረት በድርጅቱ ላይ ዘመቻ፣ ድንግርግር፣ ጥቃትን ለማስፈን ነው። ሁሉም ዜጋ ያለው ኢህአፓ አንድና እሱም በከሃዲዎችና ባባረራቸው ብልሹዎች የማይወከል መሆኑን ያውቃል። የሚፈለገው ግን ኢህአፓና ሌሎች ለፈረንጅ የማይሰግዱ አገር ወዳድ ኃይሎችን ማግለልና መድረክ ማሳጣት ነው። በዚህ መንገድ ለወያኔ የሚመቹ ቡድኖችን ከወያኔ ለማደራደር የተደረገው ጥረት ምንም ውጤት አላመጣም። ገለባ ቡድኖች ደግሞ ከአሜሪካ ጋር ሆነው ደግፈንሃል ጥራን ቢሉት ትርፉ ጭቅጭቅ መሆኑን ያወቀውና ምንም ሚዛን እንደሌላቸው የተረዳው ወያኔ ጆሮ ዳባ ልበስ ብሎ እያቃጠላቸው ነው። ኢህአፓ እንደ ኢትዮጵያ ሕዝብ ጠላቱ ስለሆነም ኢህአፓን ሊጋብዝ ደግሞ የሚጠበቅ አይደለም። ድርጅቱ ትግላችን ይቀጥል ሲል አቋሙ ከወያኔ ደጋፊዎች ከነ አሜሪካ ይለያል፣ ይቃረናል። ወያኔን ወዶና ደግፎ ያለ ማንኛውም ሰውና ኃይል አገር በቀል ሆነ ባዕድ ከኢትዮጵያና ሕዝቧ ጥቅም ጋር የተጻረረ ነው። ዛሬ ተበላሸን እንዴ ብለን መጠየቅ የምንገደድ የነበረው አሜሪካ ቢወዳጀንና ቢደግፈን ነው። ጸረ ወያኔ ሆኖ ከጎናችን ቆሞ ቢገኝ ነበር። አሜሪካ በሶማሊያ የጦር አበጋዞችን ከወያኔ ጋር ሆኖ ደግፎ ለ Islamic Court ለተባለው መጠናከር በር ከፍቶ አልሸባብ ሊፈጠር መቻሉ በሁሉም ይታወቃል። ቀውሱን ከዚህ ያደረሰው ራሱ ነው። ለአልቃይዳ መፈጠር፣ ለኢራቅ ትርምስ፣ ለሊቢያ መፈራረስና ለአይሲስም መስፋፋት ሁሉ ተጠያቂ እንደሆነው የአሜሪካ ዴሞክራሲ ተቆርቋሪነት ከአንገት በላይ ነው። አምባገነኖች እስካገለገሉት ድረስ ወዳጆቹ ይሆናሉ። በአፍሪካ ሁሉ ሲታይ የቆየው ይህ ሀቅ ነው። አሜሪካ ከህዝብ ጋር መወዳጀት አትችልበትም። HR 128 የሚባለው በአሜሪካ ምክር ቤት ጸደቀ በሚል ብዙ ወገኖች መደሰታቸውንና ይህ ውሳኔ ሊያመጣ የማይችለውን ያመጣል ብለው ገምተው ሲፈነድቁ ስንታዘብም የአሜሪካ የሀቅ አቋሟ በኦባማ ወያኔ በዴሞክራሲ መንገድ የተመረጠ ነው ብሎ ሲመሰክር የተናገረው ነው። የነሱ ዋና ጭንቀታቸው ለብሔራዊ ጥቅማቸው ነው። የኢትዮጵያ መሰረታዊ ድክመቷ አገራዊ ጥቅሟን የሚያስቀድም መንግስት መቼም ኖሯት አለመገኘቱ ነው። መሰረታዊ የሀገራችን ችግሮች የስርዓት እንጂ የጉልቻን ለውጥ አይጠይቁም የምንለውም ለዚህ ነው። ለእነ አሜሪካ የሚገባቸው የሚያዳምጡት ቋንቋ ልመናና መጎንበስ ሳይሆን ትግልን አፋፍሞ ቡችላቸውን መቀመቅ መወርወር ብቻ ነው። ነጻ ኢትዮጵያ እውን ትሆናለች። ጸረ ወያኔው የጋራ ትግላችን ይፋፋም ይቀጥል።
አያነች አምላኩ ፈጣሪው ፈረንጅ ታሪክ ሆንና ታዛቢ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወጋው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል አምሳ የጣልከው የተውከው ሆኗል 150። አምሳ የጣልከውን የአገርህን ዜማ የሕዝብህን ቋንቋ የዘርህን ግርማ የአገርህን ጨዋታ ጭፈራ ዘፈን የአገርህን ልማድ መልካም መልካሙን አህያ ነጭ አምላኩ ምለህ ተፈጠን አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትህን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ።
ከመላ ሁሉ ልትብ እያለ የሀገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ ቢጠላ አንድ ቢወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ህብረ ቀለም ኢትዮጵያ ናት የክብር ልኩ ፈጣሪው ሕዝቡ ገዥም አምላክ። አረንጓዴ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ የገብስ አጃ ነው። ቢጫ ኢህአፓ ቢጫ የሁሉንም ሃይማኖት አክባሪ የጋራ ኢህአፓ ቀይ ቀይ የደም ሐውልት ያልተናደ ያልፈረሰ ያላለቀ በጎጠኞች በፋሽስት። ኢህአፓ ሰማያዊ ነው እንደ ሰማይ የጠራ ፍትህ፣ ሰላም ፈላጊ ያን ለሚኖር ከህዝቡ ጋር። ወርቅማ ወርቅማ ነው ኢህአፓ ወርቅማ እየነደደ ብርሃን ሰጭ እንደ ሻማ። ኢህአፓ ነጭ የጠራ እንደ በረዶ ብርሃን ሰጭ ጨለማ። ኢህአፓ ጥቁሩ ለባዕድ ያላደረ ስመ የሁሉም ዘር ነው መናኸሪያ የህዝብ ተስፋ አርማ። አርጎባ፣ አኟ፣ ኩናማ፣ ውጣውጥ፣ ሀዲያ፣ ጌዲዮ፣ ሲዳማ ወይ ቆም ነው ቤንሻንጉል አማራ፣ ጉራጌ፣ ሶማሌ፣ ሻንቅላ፣ ጌዴ፣ ከንባታ ነው ሙርሲ፣ ጉምዝ፣ ትግሬ፣ ኢሳ ዶርዜ ማረቆ፣ አዳል ኦሮሞም ሀደሬ፣ የእስላምም ነው የክርስቲያን የብዙሃኑ የህዳት የሁሉም መመኪያ ነው የሁሉም ቋንቋ ለሀገር ህልውና ለመብት ጠበቅ የህዝቡ ታዛዥ ነው ታማኝ አገልጋይ ዘር ሃይማኖት ጾታ ሳይለይ ያለውልን መቅሰፍት ለባዕድ ለጎጠኛ የማይዘናጋ የማይሰለች የማይሰለች የአባ የአንስታ የምሬ ተከታታይ የጀግኖች ጎራ የማይነጥፍ ሁሌ ቀን ይጠራል ያነሳል ላብነቱ ያቀፋቸው ያቀፉት ሕያውና የተሰ ይሏል ወንድ ፍራውና ኃይሉና አበበ እነ ጎይቶም እነ ደበሳይ እነ ፋጡማና አብረት እነ ሸበጌ እነ ኢብራሂም እነ ሰይድና ያነሳል እነ ማርቆስ አጎስ እነ ተሰማ ድሬሳ እነ አንጋው ሁሴን ግርማቸው ለማ ዘሪሁን እነ ንግሥት ተፈራ እነ ጃሚላ እነ ዳሮ እነ ሳምሶን እነ ጻድቃን እነ ከዱ ይጠራል እነ ሙሉነሽ አደራን እነ አለማየሁ ጥላሁን እነ አጎት ተፈራን እነ ዋሲሁን ዘሪሁን እነ ደብሬና አበራሽ እነ ዲሳሳ እነ መኩሪያና አሸናፊ እነ ውልጫፎን ነው ይጠሯል። እነ ጸጋዬ ማንግስት አለባቸው እነ ገለብ ደፍላ በለጠ ይሳቅሷል እነ ባጫ እነ ቶላ እነ ፋሲካ እነ ደመቀ እነ ሀይዞ እነ በረከት ያነሷል። እነ አባይ አቻምየለ ከበደ እነ ይረፉ በዳኔ እነ ሐዋዝ እነ ፈረደ እነ ገዛው ተሾመ እነ ስዩም ኢዮብ ነው ያባ ስቃይ መከራ የበዛበት የማይወድቅ የማይዝል ኢህአፓ ነው የሁሉም ቤት፣ የእልፍ አላፎች ውጤት፣ የጎስቋሎች የእንግልቶች፣ የእንጨት ፈላጭ ብረታ፣ የጥጥ ፈልቃቂ አዳዋሪ፣ የሸክላ ሰሪ ወርቅ አንሳ፣ የእግረ ሰንጣቃው ገበሬ፣ የሸካራው ላባደር፣ የቢሮ ሰራተኛው፣ የተማሪ አስተማሪ፣ የእንጨት ተሸካሚ፣ የነጋዴ ምስጢር ቡና የሁሉም ጓዳ የሁሉም ቤት፣ የሁሉም መስዋዕትነት የደሙ፣ የሁሉም ልብ ነው ኢህአፓ፣ የሁሉም ተስፋ፣ የማይነጥፍ የማይወድቅ የማይጠፋ። በትግሉ አፈን እየተጠበሰ እየተቆላ እየቆላ እነሆ ዛሬ 25ኛ ዓመቱን ሞላ። ኢህአፓ ህብረ ብሔር ህብረ ቀለም።
ሁሉም የትግል ስልት ሀገርን ለማዳን። በአምባገነኖች መብቱ ተገፎ ተለጉሞና ተረግጦ የሚኖር ህዝብ ሰብዕናውን ለማስከበር ባለው አቅምና ባመቸው መንገድ ሁሉ መታገል ይገባዋል። ጨቋኞች ላይ ማመፅ የእግዚአብሔርን ፈቃድ መፈጸም ነው ሲሉ የጥንቱ የአሜሪካ ፕሬዝዳንት ቶማስ ጀፈርሰንም የተናገሩት የሚታወስ ነው። ህዝብ ለመብቱ ካልታገለ ተወደደም ተጠላም ጭቆናን በዝምታ እንደተቀበለ ተደርጎ መወሰዱ የማይቀር ነው። መብት በጅምላ ሆነ በነጠላ ሲገፈፍ፣ ሲታገድ፣ ሲገደብ፣ ሲቀረፍ የመብት ባለቤት የሆነ ሁሉ መቃወም፣ ማመጽ፣ አሻፈረኝ ማለት የሚጠበቅበት ነው። የኢትዮጵያ ህዝብ ችኩልና ቅብጥብጥ አይደለም፣ ታጋሽ ነው። ለሀገር ጥቅም እስከሆነ ድረስ እስካመነበት ድረስ ችግርና መከራን ይችላል። ቀበቶውንም ያጠብቃል፣ ፍላጎቱንም ይገዛል። ይህ የህዝባችን ባህሪ ሆኖ መቆየቱ ታሪክ የሚመሰክረው ነው። በአንጻሩ ደግሞ የኢትዮጵያ ህዝብ የሀገሩ ህልውና ሲነካ፣ ክብሩ ሲደፈር፣ አንድነቱ ሲናጋ፣ ሰብዕናው ሲደፈር አሻፈረኝ ማለት መሸፈት፣ ማመጽ ልማዱ ነው። ክብሩን፣ ሰብዕናውን፣ ሀገሩን፣ አንድነቱን ለማንም አሳልፎ መስጠት አይፈልግም። ጠላት ኃይለኛ ነው ብሎ አይገብርም። ይህ አሌ የሚሉ ይህን አሌ የሚሉ ታሪክን እንደገና ማጤን ይኖርባቸዋል። ህዝብ ለመብቱ ሲታገል ሊታገል ሲነሳ ጨቋኞች በኃይል ሊያፍኑት መጣራቸው የሚጠበቅ ነው። ነጻነትና መብት በልመናና ተንበርክኮ በመማጸን የሚገኙ አይደሉምና ዋጋቸው ቀላል አይደለም። ትግል መስዋዕትነትን ያካትታል። ውጣ ውረድ፣ ስቃይ፣ መከራ፣ እርዛት፣ ጥማት ወዘተ የትግል አካል ናቸው። ትግል ከተፈራ፣ መስዋዕትነት ከተሸሸ አማራጩ ለጨቋኝ አሜን ብሎ መገዛት፣ በባርነት መረገጥ፣ መሰቃየት ነው። ይህን ወራዳ ምርጫ የኢትዮጵያ ሕዝብ ትናንትም ዛሬም ለጥቂት ከሃዲ ባንዳዎች የተወው ቅሌት ነው። ሕዝብ ለሀገሩ ለመብቱ ሲቆም ሲታገል ከማንም ፈቃድን አይጠይቅም። መብት መሰረታዊ ነው። ሰብዕና ማንነቱ ነው። ሀገሩ የሰውነቱ የዜግነቱ መግለጫ ናት። ልተንፈስ ብሎ ፈቃድ ይጠየቃል። ስለዚህም መብቱን ያጣ ሕዝብ ከጨቋኞች ልታገል ወይ ብሎ ፈቃድ ሊጠይቅ አይገባም። ትግል ስንልም የትግሉ ስልት የሚወሰነው በሁኔታውና ሕዝቡ ይገባል ያዋጣል በሚለው ነው። ጨቋኝ ገዢዎች የትግሉን ስልት ወሳኝ ሊሆኑ አይችሉም። የሰላማዊ ትግልን ጎዳና ዘግተው አታምጽ፣ ብረት አታንሳ ማለት አይችሉም። ካልፈቀድንልህ አትሰለፍም፣ ብንጨፈጨፍህም በብረት አትግጠመን ወዘተ የማለት መብትም የላቸውም። ህዝቡ ራሱ ሁኔታውን በማጤን ሁኔታው ግድ በሚለው በሚጠይቀው መንገድ መታገል ይኖርበታል። በማንኛውም የትግል ስልት ህዝቡ አላስፈላጊ ጉዳት እንዳይደርስበት በዘዴ መታገል እንዳለበትም ይታወቃል። ጨቋኙ መንግስት የሰላማዊ ትግል ጎዳናን በዘጋበት ሁኔታ ዋነኛው የትግል ስልት ሰላማዊ ሊሆን እንደማይችል ግልጽ ነው። ሆኖም በዚህ ሁኔታ ሆነ ሰላማዊ ትግል ሊካሄድ በቻለበት ሁሉ ይህንኑ የትግል ስልት መጠቀም ውጤታማ መሆኑ አያጠራጥርም። ከጉዳት ነጻ ባይሆንም ጨቋኙን በማናጋት ህዝብን በስፋት በማሰባሰብ በማነቃቃትና በማታገል የማይናቅ አስተዋጽኦ አለው። የየካቲት 66ቱ ህዝባዊ ትግል በዋና መልኩ የትጥቅ ትግል እንዳልነበረ ይታወቃል። በሰላማዊ ትግል ስልት ሰላማዊ ሰልፍ፣ የሥራ ማቆም አድማ፣ ስራ ማቀዝቀዝ፣ ኢኮኖሚያዊ ሻጥር ወዘተ ይካተታሉ። በቅርቡ የዛየር ህዝብ የሙት ከተሞች የከተማን ሁሉ እንቅስቃሴ ማቆምና የሥራ ማቆም አድማን በማቀናጀት የሞቡቱን መንግስት አናግቷል። ሰላማዊ ሰልፍ ለተኩስ አደጋ የተጋለጠ ቢሆንም በስልት ተቀናጅቶ ሲካሄድ ውጤታማ ከመሆኑም በላይ ለስራ ማቆሙ አድማ ጥርጊያ ይሆናል። በቀድሞ የተማሪዎች እንቅስቃሴ ለምሳሌ የዩኒቨርሲቲ ተማሪዎች ሰልፍ በሁለተኛና አንደኛ ደረጃ ተማሪዎች በሀገር አቀፍ ደረጃ ተደግፎ ሁሉም ተማሪ ትምህርት አቁሞ በሚስጥር በተቋቋሙ የ strike ኮሚቴዎች አማካይነት በራሪዎች እየወጡ ከመኝታ ቤት ለወጡ የክፍለ ሀገር ተማሪዎች መርጃ ከህዝብ ገንዘብ እየተሰበሰበ ወዘተ ትግሉ መፋፋሙ ይታወሳል። ሰልፍ ከመደረጉ በፊት በትግሉ ሂደት ሊያዙ ሊታሰሩ የሚችሉ ተመራጭ ተማሪዎች መሪዎችን የሚተኩና የሚሰሩም ይዘጋጁ ነበር። ሰላማዊ ሰልፍ ባላመቸበት ሊተካ የሚችል ወይም ይህንኑ በተጠናከረ ደረጃ ለማገዝና ትግሉን ለማጠናከር የሚረዳ ሌላው ስልት ደግሞ የስራ ማቆም አድማ ነው። ይህ ስራ ማቆም ጠቅላላ ከሆነ ውጤቱ ምንኛ ከፍተኛ እንደሆነ በየካቲት የተንኮታኮተው የእንዳልካቸው መኮንን መንግስት ምሳሌ ነው። የስራ ማቆም አድማ የተወሰነ ክፍልን በማጠቃለል ጀምሮ ለምሳሌ ተማሪ፣ አስተማሪ ወይ ሰራተኛ ቀስ በቀስ ሌሎችን ሊያካትት ይችላል። አሊያም በበቂ ዝግጅት ሁሉም ቢሮ፣ ፋብሪካ ሰራተኛ፣ ትራንስፖርት፣ ተማሪ፣ አስተማሪ፣ ባለሱቅ ወዘተ በተወሰነ ጊዜ አድማ መጀመር ይችላሉ። ይህ የከተማ ህዝብ አይነተኛና ኃይለኛ የትግል መሳሪያ ነው። ስራን በማቀዝቀዝ የጨቋኙ ስርዓት እዝና ፍላጎት እንዳይሟላ በማድረግ ወዘተ ትግል ይካሄዳል። በዚህም ትግል ሰፋ ያለ ህዝብ መካፈል ይችላል። የጨቋኙ ጀሌ የሆኑትን መነጠል፣ በመንግስትና በጭፍሮቹ በዓል ላይ አለመገኘት ወዘተም የትግሉ ሌሎች ገጽታዎች ናቸው። ትግሉ ሰላማዊና ትጥቅን የይፋና የህቡዕን ስልት አቀናጅቶ መገኘት ያለበት ሲሆን በሁሉም መስክ ፍሬያማ ውጤት እንዲያስገኝ በትኩረት መስራት መሟላት ያለባቸው ሁኔታዎች አሉ። አንደኛ፣ ሰፋ ያለውን የህብረተሰብ ክፍል በየፈርጁና እንደየአቅሙ ማታገል መቻል። ሁለተኛ፣ የትግሉ መፈክሮች የብዙሃኑን መሰረታዊ ጥያቄዎች ያንጸባረቁ መሆናቸው። ሶስተኛ፣ ለጠላት ሰርጎ ገቦችና ለቅጥረኞች ዝግ የሆነ ህዝባዊ የህብረት እንቅስቃሴ እውን ማድረግ። አራተኛ፣ በራስ አነሳሽነት በልዩ ልዩ ስልት ትግሉ እንዲከሰትና ቀጣይነት እንዲኖረው ማድረግ። አምስተኛ፣ የትግሉን ሀገር አቀፋዊ ክስተት ማረጋገጥ። በየካቲት 66 እና ከዚያ በኋላም በተካሄደው ግዙፍ ህዝባዊ ትግል አያሌ ተመክሮ ተገኝቷል። የወጣቱ ትግል በወላጆች ሲደገፍ፣ የተማሪው ከላባደሩ ሲጣመር፣ የከተማው ከገጠር ጋር ሲያብር ጠላትን እንደሚያናጋ ታይቷል። በአንጻሩም ችኩልነትና ጀብደኝነት ካየለ፣ መዝረክረክና ስሜታዊነት ከተጠናከረ፣ የኃይል ቁጠባና የተፋፋመ ትግል ሚዛን ካልጠበቀ ወይም ካልተጠበቀ ጉዳት እንደሚደርስም ታይቷል። በአንድ ወቅት ፍሬያማ የሆነ የትግል ስልት ሁኔታው ሲለወጥ መለወጥ እንዳለበት የያኔው ተመክሮ ይጠቁማል። በትግሉም መልክ የተገበየው ተመክሮ ቀላል አይደለም። ህዝብን ያቀፈና ያሳተፈ የሽምቅ ውጊያ ስልት የተከተለ ትግል ኃያል መሆኑ አያጠራጥርም። ጠላት ነጥሎ እንዳይረባረብና እንዳይጎዳ ከየአቅጣጫው ማዋከብ ያሻል። በትግሉም የሚደረግ ተሳትፎ የጠላት ኮንቮይ በተኩስ ከማዘግየት፣ መንገድ ከመዝጋት፣ የወታደሩን ሞራል ከማዳሸቅ፣ የጥይት ክምችቱን ከማቃጠል፣ የነዳጅ ምንጩን ከማጋየት ጀምሮ በታጋይ ኃይል ሰራዊት ተሰልፎ እስከ መዋጋት ያለውን ያጠቃልላል። በአሁኑ ወቅት በአዲስ አበባ በስልጣን የተሰየመው የወያኔ መንግስት ከብዙሃኑ የተነጠለ መሰረቱ የጠበበ ኃይል ነው። የአንድ ጎሳ የበላይነትን የሚያንጸባርቅና በዚህም ላይ የተመሰረተ ነው። በእርግጥ የታጠቀና ለአረመኔያዊ ፍጅትም ቅኝት ያለው ነው። የባዕድ ደጋፊዎችም አሉት። ይህ ሁሉ በሚዛን መግባት ያለበት መሆኑ ግልጽ ቢሆንም ህዝብ ተባብሮና ተደራጅቶ በስልት ከታገለ ጨቋኙ መንግስት ሽንፈትን መጎናጸፉ አያጠራጥርም። ይህንንም ሽንፈት ለማፋጠን፣ ይህን አረመኔ ቡድን በስልት ለመነጠል፣ በሀገርም በውጭም አጋር ለማሳጣት የተቀነባበረ ጥረት መደረግ ይኖርበታል።
ተጨባጭ ሁኔታ እንደሚያሳየው ገርበብ ብሎ የነበረው የሰላሙ ትግል በር እየተዘጋ ነው። ወያኔ ህዝብን በኃይልና በሽብር ሊገዛ መወሰኑን በአረመኔያዊ ጭፍጨፋ እያረጋገጠ ነው። ላይቀሬውና ለወሳኙ ፍልሚያ መዘጋጀቱ የግድ መሆኑን ሁኔታው ይጠቁማል። በህብረት ለሀገር ህልውና መታገል እንደሚገባ ያሳያል። በሰላማዊ ማለትም ስራ ማቆም አድማ ወዘተ ሆነ በትጥቁም የወያኔን መንግስት እድሜ ለማሳጠርና ኢትዮጵያን ከጥፋት ለማዳን በህብረት መታገል እንደሚያሻ ሁኔታው ይገልጻል። ሀገርን ከጥፋት ለማዳን በሁሉም መንገድ መታገል መብትም ግዴታም ነው። አድማጮቻችን፣ ከዚህ በላይ ያሰማናችሁ የመልእክተ ኢህአፓ ጽሑፍ የወጣው በየካቲት ወር 1985 ዓመተ ምህረት ነበር።
አብረን እንነሳ ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው፣ ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው እጣችን እርስ በርስ፣ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው እጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ከራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሲሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ህዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ተክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ህዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።
ጋር አብሬ እየዶለኩ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ፣ የአንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያዝኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ኧረ ዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ውሃን እየላሰው። ኧረ በለው ኧረ ጎራው ኧረ ጎራው ኧረ መርዙ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ፣ እዛው ነዶ ይለቅ።
እኔ ያንተው ሰምና ወርቅ ያንተው ቅኝ ያንተው ደሃ እህ በለኝ አንተ ልጅ መስታወቴ በላለ።